በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። አምላካችን ፈጣሪያችን እግዚአብሔር ሁሉን አሳልፎ እዚህ ስላደረሰን ምስጋና ለስሙ ይሁን። የእናቱ የቅድስተ ቅዱሳን የድንግል ማርያም በረከትና ረድኤት በሁላችን ይደር ይድረስ። ለማኅደረ ስብሐት ቅድስት ልደታ ለማርያም ቤተ ክርስቲያን ቨርጂኒያ ካህናት፣ የሰበካ ጉባኤ አባላት፣ የሰንበት ትምህርት ቤት አባላት፣ ምዕመናን ወምዕመናት ሁላችሁ እንኳን ለብርሃነ ልደቱም ለብርሃነ ጥምቀቱም በሰላምና በጤና አደረሰን አደረሳችሁ። ቀሪውን ዘመናችንን እግዚአብሔር ይባርክልን። የማከብራችሁና የምወዳችሁ የማኅደረ ስብሐት ልደታ ለማርያም ቤተሰብ በሙሉ ከ4 ወር በኋላ ወደዚህ የመጣሁበት ምክንያት ለሁለት ነገር ነው። አንደኛው ደስታዬን ላካፍላችሁ ነው። የዛሬ አንድ ዓመት ከ4 ወር ገደማ ሁላችሁ እንደምታውቁት በእኔ ላይ በደረሰው ሕመም ሕክምናዬን ተከታትዬ እነሆ ባለፈው ሳምንት በፌርፋክስ ሆስፒታል በነበረኝ የ general checkup ወይም ደግሞ አጠቃላይ ምርመራ መሰረት ጤንነቱም ማዳኑም ምሕረቱም የእግዚአብሔር እንዳለ ሆኖ ጤንነቴ የተመለሰ መሆኑን ስለተረጋገጠልኝ ይህንን ደስታ ቤተሰቤ ለሆነው ለማኅደረ ስብሐት ልደታ ለማርያም ቤተክርስቲያንና በተለይም በሰሜን አሜሪካ ለሚኖሩ ብፁዓን ሊቃነ ጳጳሳትና ማህበረ ካህናት ወዲያቆናት እንዲሁም ምዕመናን በጸሎታችሁ በገንዘባችሁ ከኔ ጋር በመጨነቅ ያሳለፋችሁ ሁሉ ይህንን የቸርነት ስራ ላሰማኝ ቀን ሁላችሁንም እንኳን አደረሳችሁ አደረሰን። እግዚአብሔር ስሙ የተመሰገነ ይሁን። ደስ እንዳለኝ ሁሉ እንኳን ደስ አላችሁ ለማለት ነው የወጣሁት። እግዚአብሔር ስሙ የተመሰገነ ይሁን። የእናቱ የቅድስት ድንግል ማርያም ምሕረትና ቸርነት አሁንም አይለየን። እንዲሁ በየቦታው ላይ ለታመሙት፣ ተስፋ ለቆረጡት ሁሉ ተስፋ የሚሆነው እግዚአብሔር፣ ተስፋ የምናደርጋት አማላጂቱ እናታችን ቅድስት ድንግል ማርያም እንዲሁ በያሉበት በምሕረት እጃቸው ዳሰው በሁለት እግራቸው እንዲቆሙ እንዲያደርጉልን ቅዱስ ፈቃዳቸው ይሁንልን። ውድ ሀገራችን ኢትዮጵያንም ከነልጆቿ ይጠብቅልን፣ አንድነታችንን ያስፋልን። የአስራት ሀገሯ የተባለች ኢትዮጵያን እና መላውን ዓለም እግዚአብሔር በፍቅር ያስተሳስርልን። አሜን። ሁለተኛው ዛሬ ወደዚህ የመጣሁበት ምክንያት በማኅደረ ስብሐት ልደታ ለማርያም ቤተክርስቲያን ያሉ ምዕመናን በተለያዩ ጊዜያት የተለያዩ ጥያቄዎችን እየጠየቁኝ ስለሆነ አጠቃላይ የሆነ መልስ ለመስጠት ነው። እነዚህ ጥያቄዎች መነሻ የሆኑባቸው ምክንያቶች እንደምታውቁት እኔ ጤንነቴ ከዕለት ወደ ዕለት እየተሻሻለ በመጣበት ሰዓት፣ አገልግሎት ላይ ባለሁበት ሰዓት ያልታሰበ ደብዳቤ ድንገት ከሰበካ ጉባኤው ለእኔም አዲስ እንግዳ ነገር የሆነብኝ ደብዳቤ በዚያ በመሰማቱ ምክንያት ሰው ላይ ብዥታ ፈጥሯል። የደብዳቤው መንፈስ ለሕዝቡ ስንብት ጠይቀዋል፣ እኛንም በተደጋጋሚ ጠይቀውናል። ልቀቁኝ በቃኝ ብለዋል፣ በህመሜ ምክንያት ብለዋል የሚል እንግዳ የሆነ ለኔ በማላውቀው ይሄንን ምክንያት አቅርበዋል። የሚገርመው የእግዚአብሔርን ቸርነት የድንግል ማርያምን አማላጅነት የሚዘነጋ ደብዳቤ ነው። እንዲህ አይነት ደብዳቤ ደርሶኛል። እኔ ጤንነቴ ተሻሽሎ እግዚአብሔርን በማመሰግንበት ወቅት ይሄንን ሐሳብ ማቅረብ በሰብአዊነትም ኢሰብአዊነት ነው። በእምነትም ብንወስድ ቸርነት፣ በጎነት ያደረገውን እግዚአብሔርን እመቤታችን አማልዳ ምሕረት ያሰጠችኝን ውለታዋን መዘንጋት ነው። በዚህ መሰረት በክብር አሰናብተንዎታል የሚል ለእኔም እንግዳ የሆነ ደብዳቤ ቅዱስ ሥጋው ክቡር ደሙ በሚፈተትበት በሚሰጥበት አውደ ምሕረት ላይ ያልተጠበቀ ደብዳቤ ተነገረ። እግዚአብሔር ሁላችንንም ይቅር ይበለን። ደብዳቤው ግን በፍጹም ካለኝ ጤንነቴ ጋር የተያያዘ አለመሆኑን አሁንም አረጋግጣለሁ። እንግዲህ በዚህ ምክንያት የተለያዩ ሰዎች ለምን አይመጡም፣ ለምን አያገለግሉንም፣ አውቀው ቀሩ እየተባለ ነው፣ ደሞዝ አነሰኝ እያሉ ነው የሚሉ ጥያቄዎች ስለበዙ ይሄንን ግልጽ ማድረግ ስላለብኝ ዛሬ መጥቻለሁ። አንድም ለምስጋና አንድም ደግሞ በህዝብ ውስጥ ያለውን ውዥንብር ለማስተካከል። እኔ ስመጣ $1000 በየወሩ ይከፈለኝ ነበረ። ብዙ ነው፣ እግዚአብሔር ይመስገን። ለኔ ደሞዝ ማለት የምናገለግለው አገልግሎት ፍሬ አፍርቶ ህዝቡን ለንስሐ ማዘጋጀት፣ ለቅዱስ ስጋው ለክቡር ደሙ ማዘጋጀት ለኔ የከፍታ ደሞዝ ነው። ለዚህ ነው 4 ዓመት ሙሉ ስለ ደሞዝ በጽሁፍም ሆነ በቃል አነሰኝ ብዬ አላውቅም። እንዲያውም ከዚህ ላይ ተከፍሎ ካህናት እንድንበዛ መቅጠርም ይቻላል የሚል ሐሳብ ያመጣሁበትም ጊዜ እንዳለ ሰበካ ጉባኤው በደንብ ያውቃል። ቤተ ክርስቲያኗ በመቃኞ ውስጥ እያለች ስለ ደሞዝ የምናስብበት ሰዓት አይደለም። ደግሞም አብዝቶ የሚሰጠን እግዚአብሔር ነውና በዚህ መሰረት ደሞዜ ተቆራርጦ የሚደርሰኝ በየወሩ $900 ነው። በጀቱ ይሄ ነው ወይ? አይደለም። ሌላው አውቀው ነው የቀሩት የሚባልበት ምክንያት የሰበካ ጉባኤውም ጉዳዩን ለጠቅላላ ጉባኤ አቅርበናል ብለው 4 ወር ሙሉ ጠበቅኩኝ። ምክንያቱም ስርዓትን መጠበቅ ስላለብኝ ጉዳዩን አምኜበት አይደለም። የጠቅላላ ጉባኤው የቤተ ክርስቲያኒቱ ባለቤት እንደመሆኑ መጠን አሁንም ዛሬ ለሁሉም ደብዳቤ ጽፌያለሁ። ለሀገረ ስብከቱም፣ ለወረዳው ቤተ ክህነትም፣ ለጠቅላላው ጉባኤውም፣ ለሰበካ ጉባኤውም፣ ለሰንበት ትምህርት ቤቱም በግልባጭ ጽፌያለሁ። ስለዚህ አጠቃላይ ጉባኤው የቤተ ክርስቲያኒቱ ዋናው ክፍል ስለሆነ ለጠቅላላ ጉባኤው በሚል አድራሻ ደብዳቤ የመጨረሻ ጊዜ ጽፌያለሁኝ። ስለዚህ ነሐሴ 17 ቀን 2016 ዓመተ ምህረት ወይም በዚህ ሀገር August 23 2024 በምክትል ሊቀመንበሩ የቀረበው ደብዳቤ ሙሉ በሙሉ ምንም ማስረጃ የሌለውና ጽሁፍም ሆነ ቃል ያላቀረብኩ መሆኔን አውቃችሁ ይሄንን በመሻር አገልግሎት እንድፈጽም እንድታደርጉ በዚህ አጋጣሚ የማኅደረ ስብሐት ልደታ ለማርያም ቤተክርስቲያንን ጠቅላላ ጉባኤን እጠይቃለሁ። ይልቁንም በችግሬ ጊዜ አብሮኝ የቆመውን ምዕመናንን ማገልገል እፈልጋለሁ። ስለዚህ በማረጋገጫ ይሄንን እንድትፈጽሙልኝ የጠቅላላ ጉባኤውን ደግሜ አሁንም እጠይቃለሁ። ለቀረበብኝ የሐሰት ደብዳቤ እንደማልጠየቅ በእግዚአብሔር ስም ቃሌን እሰጣለሁ። በጎደለ በነጠበ በተናገርኩት ውስጥ ኃይለ ቃል ካለ ከወዲሁ ሁላችሁንም ይቅርታ እጠይቃለሁ። ቢቻል ይህ መግለጫ ከቤተ ክርስቲያኒቱ አባላት ባይወጣ ደስ ይለኛል። ይህ እንደሆነ የኔ ሐሳብም ቃልም እንድታረጋግጡልኝ በእግዚአብሔር ስም እጠይቃለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።